የምንዱባን በጎ አድራጎት ማህበር አባላት በደብረ ብርሃን ከተማ በጊዜያዊ መጠለያ ጣቢያ ለተጠለሉ ወገኖች ከምንጃር ሸንኮራ ወረዳ ሕዝብ ያሰባሰቡትን 1.5 ሚሊዮን ብር የሚገመት የምግብ፣ የአልባሳትና ቁሳቁስ ድጋፍ አደረጉ። ለተፈናቃዮቹ የሚደረገው ዕለታዊ ድጋፍ ባሻገርም ዘላቂ መፍትሄ መስጠት እንደሚገባም መልእክት ተላልፏል። ደጀኔ በቀለ ዝርዝር አለው።
ብዙ ወላጅ አልባ የሆኑ ህጻናት አሉ፣ አጥቢዎች አሉ፣ አካል ጉዳተኛ አለ፣ ነፍሰ ጡር አለ። በጣም ብዙ የተጎዱ ወገኖች አሉ፣ የቆሰሉ ሰዎች አሉ፣ physically ማለት ነው። እስካሁን የተሻለ የሆነ አልሚ ምግብ አልመጣላቸውም፣ አልባሳት አልመጣላቸውም። ምክንያቱም እንትኑ ካምፑ የተደራጀው በቅርብ ነው።
እንደ ዛሬው ቤታቸው ሳይናጋ ማዕዳቸውም ሳይጓደል እንግዳ ተቀብለው አስተናግደዋል። ከየጎረቤቶቻቸው ጋር በመሆንም ክፉና ደጉን ተጋርተው አሳልፈዋል። ሕጻናትም በነጻነት ቦርቀው ያሻቸውን ተመግበው ነበር። ዛሬ ላይ ግን እኩይ አስተሳሰብ የወለደው የሰላም እጦት ብዙ ነገርን አሳጥቷቸዋል። ትርፍ አምራችና እንግዳ ተቀባይ የነበሩ ወገኖች ዛሬ እጃቸውን ለእርዳታ ዘርግተዋል። በምንጃር ሸንኮራ ወረዳ የረዴ መንዱባን በጎ አድራጎት ማህበር የወረዳውን ሕዝብ በማስተባበር ከልዩ ልዩ አካባቢዎች ተፈናቅለው በደብረ ብርሃን ከተማ ጊዜያዊ መጠለያ ጣቢያ ለሚገኙ ወገኖች የምግብና የቁሳቁስ ድጋፍ አድርጓል። ድጋፍ አድራጊ የማህበሩ አባላትም ተፈናቃዮች በአስቸጋሪ ሁኔታ ውስጥ መሆናቸውን ተናግረዋል።
ቁርሳችንን ለተፈናቀሉ ወገኖቻችን በሚል መሪ ቃል ይሄንን መፈክር በማውጣት በቂ ነው ባንልም እንደ ህዝቡ ብዛት ይዘን መተናል። በጣም የሚያሳዝን ነገር ነው እዚህ ቦታ ላይ ያለው ነገር። ህፃናቱ አለምግብ ነው ያሉት። እኔ እግዚአብሔር ጠብቋቸው እንደሆነው እንጂ ይሄ ሁሉ የምታያቸው ህፃናት አለምግብ ነው ያሉት። አብዛኞቹ ስጋቸው ከአጥንታቸው እየተጣበቀ ያለበት ሁኔታ አለና በተቻለን አቅም ለወገኖቻችን እንድረስላቸው።
እዚህ ጋር የምታየው ነገር ህሊናህን ነው የሚያስትህ። በጣም ያማል። ከሞቀ ቤታቸው ወጥተው ከባድ ነው።
ተፈናቃዮች ካለፏቸው ጊዜያት ይልቅ ቀሪው ፈታኝ እንደሚሆን በመገንዘብ አቅሙ የቻለ ሁሉ ድጋፍ ሊያደርግ እንደሚገባ የማህበሩ ሰብሳቢ ደመቀ ተክለአረጋዊ አስገንዝበዋል።
ለቀጣይም ደግሞ ከዚህ በተሻለ መልኩ መጪውም በዓል እስከመሆኑ መጠን በየቤታችን ብዙ ነገር ይዘጋጃል። እዚህ ቦታ ግን ዛሬ ከሰማነው አንጻር አንድ እንጀራ ገዝተው ለአራት ለአምስት እየተጠቀሙ ያሉበትም አጋጣሚ ስላለ ያላችሁን አንዳንድ እንጀራ በቀን እያደረቅን ለነዚህ ለወገኖቻችን ለተራቡት ወገኖቻችን የምንደርስላቸው በስጋም በነፍስም ዋጋ ያሰጣልና እንድትተባበሩ ነው የሚል መልእክት አለኝ።
በተለይ ባለሀብቶች ተፈናቃዮችን በመደገፍ ረገድ የማይተካ ሚና ይጫወታሉ። የማህበሩ አባል አቶ አማረም ማምነው በመጠለያ ጣቢያው የተመለከቱትን አብሯቸው ለሚሰሩ ባለሀብቶች በማስረዳት ተጨማሪ ድጋፍ እንደሚያደርጉ አስታውቀዋል። ሌሎች ባለሀብቶችም የድርሻቸውን እንዲወጡ መልእክት አስተላልፈዋል።
ማህበረሰባችን ለመስጠት ምንም ችግር የሌለበት ነው። አርሶ አደራችን ትርፍ አምራች ነው። ነጋዴያችን እጁ ሙሉ ነው። ባናዳረስ እንኳን ማቃመስ አለብን የሚለውን ባለሀብቱም ሆነ አርሶ አደራችን አስተባብሬ ቀጣይም ወደዚህ ለመምጣት ፈልጌ ነው እዚህ ቦታ ድረስ የመጣሁት።
የሰላም እጦት ህዝብን ለከፋ ችግር እየዳረገ በመሆኑ ሁሉም ዜጋ ለሰላም ላቅ ያለ ዋጋ ሊሰጥ እንደሚገባ ቀሲስ ሙሉ ተስፋዬ ተናግረዋል። ለተፈናቃዮች ከሚደረገው ዕለታዊ ድጋፍ ባሻገር ዘላቂ መፍትሄ መስጠት እንደሚጠበቅም ተመላክቷል።
ሰላም ለሁላችንም ያስፈልጋል። ሰላም ከሌለ ሰው መኖር አይችልም። ሰላም ከሌለ ረሃብ ነው። ሰላም ከሌለ ሞት ነውና የሚመጣው። በቤተ ክርስቲያንም ቢሆን በመንግስትም ቢሆን ሰላሙ ቢረጋጋና ሁላችንም መከራው ለመምጣት እኛ ነን መንስኤዎቹ፣ ሰላሙ ለማምጣት እኛ ነን። እኛ ከተረጋጋን ሰውን ካዘንለት ያው ሰላም ይሆናል ማለት ነው። እነዚህ የተፈናቀሉትም ሰዎች ደግሞ የሚመለከተው አካል አይቷቸው ረሃብተኞች አሉ፣ ወላጅ አልባ አሉ፣ እናት አባት የሌላቸው አሉ። ወደ ቦታቸውና ወደ ቀያቸው ቢመልስልን ደስ ይለኛል ብዬ ነው የማስበው።
ቤታቸው እስከሚገቡ ድረስ ያለንን አስተዋጽኦ ከህብረተሰብ እየሰበሰብን ለመርዳት ፈቃደኛ ነን። ግን ከዚህ በበለጠ ደግሞ በቀያቸው ተመልሰው እግዚአብሔር አምላክ በቤታቸው በሞቀ ህይወታቸው እንዲኖሩ ነው ምኞቴ። እኔ እርዳታ ሁሌ የሰው እርዳታ የትም ስለማያደርስ ማለት ነው።
በደብረ ብርሃን ከተማ ቀበሌ 07 የተፈናቃዮች አስተባባሪ ኮሚቴ አባል ዘሪሁን ዳምጠው ለድጋፉ ምስጋና አቅርበዋል። ይሁን እንጂ ከችግሩ ግዝፈት አንጻር አሁንም ተጨማሪ ድጋፍ እንደሚያስፈልግ መልእክት አስተላልፈዋል።
በግምት እስከ 1.5 ሚሊዮን ብር የሚገመት እቃዎችን በምግብ ደረጃ፣ በአልባሳት፣ በተለያዩ ነገሮች አምጥተውልናል። በጣም ተደስተናል። እጅግ በጣም እናመሰግናለን። የኢትዮጵያ ሕዝብ የእናንተን ተሞክሮ ወስዶ እጁን ቢዘረጋልን።